አመሰግናለሁ። እኔ ያው ስሜ መከተ ይመር እባላለሁኝ። የዚሁ ቤተ ክርስቲያን ግዛት ኦርቶዶክስ ሃይማኖት ያለኝ ያው የቤተ ክርስቲያኑ እንደውም የሰበካ ጉባኤ ጸሐፊ ነኝ። ተድሮ አባቶቻችን ይህንን ጸበል ታሪክ ሲያወሩን አቡነ ተክለ ሃይማኖት በዚህ ሀገር ሲመጡ ውሃ ጠምቷቸው እዚህ ሀገር አካባቢ ላይ ሲለምኑ ሕዝብ አልሰጥ ሲላቸው በአንካሳቸው ወግተው ይህን ጸበል እንዳፈለቁ ታሪኩ ይናገራል። ከአባቶቻችን የምንሰማው ታሪክ ነው። ከዚያም ጀምሮ ለሆድ መድኃኒት በተለይ ያው በመርቲ ጣሳ ነበር በጥንት ጊዜ የሚቀዳው። ውሃው እየፈሰሰ ይወጣ ነበረ፣ ብዙም አይዝ። አሁን ግን ከቆይታ በኋላ ይህንን የዛ አካባቢ ተወላጆችም ንጽህናውን ለመጠበቅ በዚህ ግንባታና ይህን በራፍ አስገጥሞ ተሰርቶ ይገኛል። በ3 ሊትር ጀሪሃ እየተቀዳ በ12 ክንድ አጣና እንትን እየተባለ ውስጡም ስፋቱ እንደዛው 12 ክንድ ይሆናል። ሰፊ ነው በጣም። አሁን በምስራቅ በኩል ነው እና አብዛኛውን በሰሜን በኩል ነው ጠበሉ የሚገኘው በብዛት። ያን እያደረጉ ከሩቅ አገር ከወረኢሉ፣ ከግሼ፣ ከራቤል፣ ከመንዝ ከተለያየ ሀገሮች እየመጡ ይጠቀሙበታል። እንደውም አንድ ሴት ከሆዷ ትልቅ አውሬ ወጥቶላት ሃይላንድ ውስጥ አርጋ በአንድ ክብረ በዓል ላይ የምስራች ተናግራ ደስታዋን አብስራልናለች። ከዚህም ብዙ ሰዎች ከዚህ ከደዌ እየተፈወሱ ይገኛሉ። አሁንም ይህን ጸበል የቅርስ ቦታ በመሆኑ እየጠበቅነው እየተንከባከብነውና በቀጂ በአረጋውያን መድበን እያስተናገዱልን ይገኛሉ። ሌሎች ማንም እህል እየበላና ሃይማኖታቸው ሙስሊም የሆኑ እንዳይቀዱ እያደረግን ቁጥጥር እያደረግን እንገኛለን። አዎ፣ ይህ ታሪክ አሁንም ከዚህ ከኛ የበለጠ አባቶች በተለይ ብዙ ነገሮችን ያወሳሉ። ስለዚህ ታሪክ ቅርስ መሆኑን ያውም እዚህ ገጠር ቦታ ላይ በመሆኑ እንጂ በሌላ ከተማና ሀገር ቢሆን በጣም ሀያል ስር የሰደደ ታሪክና ቅርስ እንደሆነ።
ምን ያህል ጊዜ ሆኖታል? ይሄ
ጊዜው ከ115 ዓመት በላይ ነው። ቤተ ክርስቲያኑን ከተቆረቆረ ወዲያው ነው እንደፈለቀ የሚናገሩት።
ታቦቱ እንደፈለቀ ነው።
አዎ፣ ታቦቱ እንደተመሰረተ ነው።
ተመሰረተ።
አዎ፣ ታቦቱ እንደተመሰረተ ነው። ታቦቱም ላይ ተመዝግቦ ይገኛል። የቤተ ክርስቲያኑ አመሰራረት የጥንት ታሪካዊ ቦታና ቅርስ ነው። በዚህም የተነሳ እንደውም የሩቅ ሀገር ይፈወስብሽ እዛ አካባቢ ያላችሁ ብለው ቃል ሰጥተው ነው የሄዱት ይባላል አቡነ ተክለ ሃይማኖት። ያው እዚህ ቦታ ላይ በአንካሳቸው ወግተው ነው ውሃ ሲያጡ ያፈለቁት እንደሚባል ነው ታሪክ የሚያወሳ። እና ስለዚህ እስከዚህ ድረስ ነው እኛ እንኳን የምንረዳው። ለበለጠ መረጃ ደግሞ አባቶችን መጠየቅ ይቻላል። እዚህ ቦታ ላይ እንደውም የኢትዮጵያ ካርታ ያለው ነው። ድንጋዩ እዚህ ውስጥ ገብታችሁ ብታዩት ጸበሉ ያለበት ስር ሶስት ማዕዘን አይነት ሆኖ የጥንት የኢትዮጵያን ካርታ የያዘ ነው። ጸበሉ እዛ ስር፣ አዎ፣ ኢትዮጵያ ካርታ ነው ያለበት አለ። አሁንም ማየት ይቻላል ድንጋዩ።
አሁን ለምሳሌ
የአቡነ ተክለ ሃይማኖት ደግሞ የእጃቸው ምልክትም አለበት።
የእጃቸው።
አዎ።
ጸበሉን የሚቀደው ሰው ምን አይነት ሰው ነው? ለምሳሌ
ንጹህ የሆነ ወይም አሁን እንግዲህ ያው ተጠብቆ ከጫማውን አውልቆ በንጹህ እህል ሳይበላ ከተለያዩ ነገሮች ተጠብቆ መጥቶ አሁንማ እንደውም እኛ በአረጋውያንና በመነኩሴዎች እየተስተናገደ እንዲሆን ነው መድበናል ሰው አዎ፣ እንዲቀዳና ሌሎች እንዲስተናገዱ።
እንዲቀዳ።
በፊት ጊዜ በጸበል በአህያ እየተጫነ በአህያ ገጣ ሩቅ ሀገር መሄድ የለበትም ብለን አሁን ወሰንን። እዚሁ እየመጡ ድውያኖች እየተፈወሱ ይገኛሉ።
ከዚህ ወደ ሩቅ ሀገር ይወስዱ ነበር።
አዎ፣ እየተሸጠ በሌላ በወረኢሉ፣ በግሼ፣ በመንዝ ራቤል በዛ ቦታ ሁላ እየሄደ ነበር። አሁን እዚሁ እየመጡ ድነው እየሄዱ ቤተ ክርስቲያኑን ደጅ እየጠኑ ስለታቸውን እየከፈሉ ይጸበሉበታል።
ለመጠጣት ብቻ ነው ለመጸበል ለምን ይጸበሉ?
አዎ፣ ሌሎችንም በሽታዎች ሁላ የውጭ ደዌዎችንም ይፈውሳል። የሆድ ደዌዎችን ብቻ ሳይሆን ከሆድ ውስጥማ ነፍስ ያላቸውን እንትኖች ሁላ አውጥተዋል። እባብ መሰል ነገር አውጥቶ በሀይላንድ ሁላ ተይዞ ህይወቱ እያለ አውደ ምሕረት ሲዞር የናሴ ተክለ ሃይማኖት ዕለት ነው። አንድ ሴት ራሱ እልል እያለች ይህን የመሰለ ምስራች ወጣልኝ ከሆዴ ብላ አሳይታናለች። እንቁራሪት መሰልም ሁላ።
ሌላስ ምን ምን ታሪክ አለ?
ሌላው ታሪክ እንግዲህ እኛ እንደምናውቀው ያው አባታችን ያው አቡነ ተክለ ሃይማኖት በዚህ ሀገር ላይ መንነው ሲኖሩ ያው እየጸለዩ ዝናመ ምሕረት እየወረደ
የት ነበር የመነኑበት ቦታ? እዚህ ነበር?
አዎ።
የት ጫካ አለ ወደዚህ ወይስ ዝም ብሎ?
አይ፣ ከቦታ ቦታ እየተንቀሳቀሱ ነው።
እየተንቀሳቀሱ።
ወደ ቀይ አፈር ማርያም ሲሄዱ ነው ይባላል እዚህ ቦታ ላይ ያረፉ።
እየተንቀሳቀሱ ሲያስተምሩ።
ሲያስተምሩ ነው።
ሲያስተምሩ።
አዎ።
እዚያ አዳማ በተባለ ቦታ ላይ።
አዎ።
እሺ፣ አሁን ማለት አሁን
አዲያማ
ተማሪዎቻቸው ያስተምራቸው።
አሁን ይህንን ጸበል በተሻለ መንገድ እንደዚህ ታጥሮ ይገኛል። ግን ደግሞ ከዚህ የበለጠ ለማድረግ ምን ምን ያስፈልጋችኋል? አሁን በተለይ ይህንን ቪዲዮ የሚያዩ ሰዎች ምን ድጋፍ ቢረዷችሁ ነው የምትፈልጉት?
ያ እንግዲህ በደስታ የተሞላ መቼም ያውም እንደ እንትን እንዳይሆን ብለን ነው እንጂ መነኩሴ ስርፋ ስለሆነ አብዛኛውን ፈራ ተባ እያልን ይህንንም ስንሰራው ምናልባት መነኩሴው ቀይሙብንና ጸበሉንም ያርቁብናል፣ ያጠፉብናል የሚል ግምት ስላለ ነው እንጂ እርግጥ እንደዚህ ከሆነ እዚህ ጋር ለሚመጡ ጸበል ተፈዋሾችና ጸበልተኞች ማደሪያ ቤት መጠለያ ቢሰራ ደስ ይለናል። አሁን እንግዳ ማረፊያ እና ድንኳን መጥቶ የሚተከለው ለነሐሴ ተክለ ሃይማኖት እዚሁ ነው፣ እዚች ቦታ ላይ ተባርኮ ነው።
የእንግዳ ማረፊያ ምናምን።
ለነሐሴ ተክለ ሃይማኖት ለሐምሌ አቦ ይዘጋል። ለነሐሴ ተክለ ሃይማኖት ሲከፈት መስቀሉን ይዘው መጥተው ካህናቶች ባርከው ነው እንትን የሚሉት የሚያስረክቡት። በዛን ሰዓት በድሮ ጊዜ በጣሳ መርቲ በሚቀዳ ሰዓት እስከ 12 ሸንበቆ በጉራ በሚኒሻ በወታደር ነበር የሚስተናገደው። አሁን ግን ያውም 3 ሊትር ጀሪሃ እየቀደን በዛሬ ምርምር ብዙ ጸበሎች በአንድ የሚወጣው ያው 3 ሊትር 3 ሊትር ስለሚሆን ብዙ እያስተናገድን እንገኛለን።
እስኪ አሁን እናንተ ማግኘት የሚፈልጉ ማናገር የሚፈልጉ ስልክ ቁጥር እስኪ አሁን ንገሩኝ። ስንት በየት ትገኛላችሁ?
ለምሳሌ ያው 0995
0995
90 0654 እና 0922 54 63 51።
0654 0922 51። በዚህ ቢደውሉ ያገኟቸዋል።
አዎ።
የራሳቸው account አላቸው። Account ቁጥር አስቀምጥላችኋለሁ። እንግዲህ ይህን ህንጻ በል ብዙ ያስፈልገዋል። በተለይ የእንግዳ ማረፊያ የተለያዩ በተሻለ መልኩ መታጠር አለበት። በውጭም በሀገርም ያሉ እህት ወንድሞች ስለሚደውሉ የምችሉትን እናንተም በመስራት እነሱም በረከቱን በመሳተፍ የተሻለ እንደሚሰራ ተስፋ አለን። ሌላ በመጨረሻ ማስተላለፍ የሚፈልጉት ካለ?
እኛ ምንም እንግዲህ ከእናንተ
ቤተክርስቲያኑን ማደስ።
ስለ ቤተ ክርስቲያን እንኳ እግዚአብሔር የተመሰገነ ይሁን ፊት ከነበረበት ደረጃ ዞሮ የተወሰነ በእርግጥ የገጠር ቤተ ክርስቲያን ሆኖ ብዙም ለውጥ ባይኖረውም አሁን የተሻለ ነገር ያለውን ነገር አጥሩን፣ ገርግራውን፣ ቀለሙን ቀብተናል። ግን የሚቀረን ነገር አለ። አሁን ቆመ አዎ ህንጻ አይደለም፣ ያው ግርፍ ነው።
ህንጻ አይደለም። ስለዚህ እህቶች ወንድሞች ቢረዷቸው ይህን ቅዱስ ቦታ ህንጻ ቤተክርስቲያን ታሪካዊ ያለው ቦታ ነው መደረግ አለበት።
እሺ እናመሰግናለን።
እንግዲህ
ፊትም
ተክለ ሃይማኖት በፈቀዱበት ሰዓት ይሰራል።
ስማቸውን እሺ።
እናንተም የምትችሉትን በርቱ።
እሺ።
እናመሰግናለን።
እሺ።
የገድሉ ቃሎች ስንኞች ወርደው አቁመውኛል ሕመሜን ሽረው ከዕጣኑ ጭስ ጋር ወጥቶ ጸሎቱ በረከት ይዞ ታየኝ ምሕረቱ።
እጹብ ድንቅ ነው ስልጣኑ
ባለመድኃኒት ያጣው ሕመሜ ገድሉ ሲነበብ ቀለለ ሸክሜ እረፍት አግኝቼ ደስታን ተነፈስኩ አዲስ አካሌን ከደጁ